በሸሩ ላይ ሰብር ካረግን አላህ ኸይሩ ደግሞ ወደ ኸይሩ ያሸጋግረናል። እዚህ ያላችሁ ወገኖቻችን፣ ህዝቦቻችን፣ መሻይኾቻችን፣ ዑለማዎቻችን፣ እናቶቻችን፣ ህፃናቶቻችን እኛ በጎናችሁ ነው ያለን።
የፈለገውን መስራት የሚችል ጌታ አላህ በተለያዩ ነገራቶች እንሞክራችኋለን፣ በፍርሃት እንሞክራችኋለን፣ በራብ እንሞክራችኋለን፣ አካላችሁን በማጉደል አካላችሁን በማጥፋት እንሞክራችኋለን ይላል። የዲን መፍለቂያ የዲን ምንጭ የሆነው ወሎ ይሄ አይገባውም ነበር፣ ይህ አይገባውም ነበር።
Lafti kuni lafa diinii, lafa ulamaa'ani guddaan asiin dura irratti dabre, lafa ilmiin asirraa burqee biyya kana biyya Itoophiyaa jedhan kana bayaa fi seensaa fi jiddu galeessatti illee wal gahe.
እናት ባሏን አጣ፣ እናት ልጇን አጣ። ዛሬ የምትጠለልበትና የምትበላው አጣ ተርባ ማየት መንግስትም የሚመለከተው አካልም ይህንን ጦርነት በምንም መንገድ አጥሮ ወገኖቻችንን ወደሚመለሱበት ቦታ መመለስ አለበት። መላው የኢትዮጵያ ሕዝብ please፣ ደጉ የወሎ ሕዝብ ችግር ላይ ነው ያለውና ዛሬ እንድረስ።
አላህ በቁርአን እንደሚናገረው وجعلنا بعضكم لبعض فتنة أتصبرون ይላል። አላህ ይላል ከፊላችሁን ለከፊላችሁ መፈተኛ አድርጌ ነው የፈጠርኳችሁ ይላል። ያ ማህበረሰብ እንዲህ ተጎድቶ ማየት እጅግ በጣም የሚሰማ ነው።
ጫማቸው የሁለት አይነት ሆኖ ስታያቸው ምንድን ነው ስትላቸው ድንገት ነው ውጡ ስንባል እናቴ እኔን አቅፋ ልብሱን ጫማዬን ሳታለብሰኝ ወጣች፣ ሁለቱን አይነት ጫማ ልብሳኝ ወጣች የሚሉ ነውና።
አደራ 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 እንዳትለቁት ያን ተራራ ጨለማውን እንዳንፈራ።
የጥፋት ኃይል ግዙፍ ሴራ ብዙ እልቂት የሚያፈራ በእኛ ዘመን በእኛ ተራ ይታየኛል ያ ተራራ።
ስንቱን ጀግና እየጣለ ያ ተራራ ዛሬም አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በዛሬው ፕሮግራማችን ወደ እናንተ የምናደርሰው በደሴ ከተማ መምህራን ኮሌጅ ተገኝተን እንግዲህ በዚህ የተገኘንበት ምክንያት የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት እንዲሁም አንሷር መስጂድና ፍልውሃ ተውፊቅ መስጂድ ከዚህ በተጨማሪ ዛውያ ቲቪ ጋር በመተባበር ዛሬ በደሴ ከተማ ለሚገኙ እንዲሁም በተለያዩ የወሎ አካባቢዎች ለሚገኙ ተፈናቃዮች ድጋፍ ያደርጋሉ። ይህንን ወደ እናንተ እናደርሳለን። አሁን ግን የተገኘ ነው እንግዲህ እዚህ በደሴ መምህራን ኮሌጅ ተገኝተው የተለያዩ ማብራሪያዎችን እየሰጡ ነው። እሱን ወደ እናንተ የምናደርስ ይሆናል። አብራችሁን ቆይታችሁ እንድትከታተሉን ጋብዘናችኋል። አብራችሁን ቆዩ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። በመጀመሪያ አላሁ ስብሓነሁ ወተዓላ እናመሰግናለን። አላህ ስብሓነሁ ወተዓላ ኸይሩም ሸሩንም የሚያመጣ እሱ ነው። በሸሩ ላይ ሰብር ካረግን አላህ ኸይሩ ደግሞ ወደ ኸይሩ ያሸጋግረናል። አላሁ ስብሓነሁ ወተዓላ አገራችን ከዚህ ካለችበት ሁኔታ አውጥቷት ካለችበት በሽታ ከዚህ ካለው አለመግባባት አለመስማማት አላህ አውጥቶ አገራችን የሰላም አላህ እንዲያረግ እንደዚህ የተፈናቀሉ ወንድሞቻችን፣ ወገኖቻችን፣ እህቶቻችን፣ አባቶቻችን፣ መሻይኾቻችን ወደ አገራቸው ወደ አሉበት በነበሩበት ሁኔታ እንዲመልስልን አላህን እንለምናለን። በመቀጠል ዛሬ እዚህ ወንድሞቻችን የተፈናቀሉ ወንድሞቻችንና እህቶቻችን ወገኖቻችን እናያለን ብለን ስንመጣ የተደረገልን አቀባበል በኮምቦልቻ ከንቲባም ሆነ በኮምቦልቻ ህዝብ ከዚሁም ደሴ እዚሁም ያሉት የመንግስት አካላት እና ህዝቡ ያደረጉልን አቀባበል እናመሰግናለን። በመቀጠል አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ይሄ ክስተት ከተከሰተ፣ በዚህ በአገራችን በሰሜን በኩል ከተከሰተ ክስተት ጀምሮ፣ ህዝባችን ከቀያቸው ከተፈናቀሉ ጀምሮ፣ ወገኖቻችን ችግር ላይ ከወደቁ ጀምሮ ሁሉ ከህዝባችን ጋራ ነው ያለው። ምን እናረጋለን? እንዴት እናረጋለን? በምን እንረዳቸዋለን? በምን ነው በጎናቸው እንቆማለን ብለን እየተመካከርን፣ እየተወያየን፣ እያሰብን ከርመናል። በዛውም ቀጥለን በሚመለከታቸው በእኛ አዲስ አበባ ውስጥ ካሉ መስጂዶች ኢማሞችን ጠርተን፣ ሚዲያዎቹን ጠርተን፣ ለህዝባችን እዚህ አካባቢ ያለውን ችግር ገልጸን ህዝቡ ሁሉ እኛ አብሽሩ በሏቸው፣ በጎናቸው እንቆማለን። እኛ ወገኖቻችን ተርቦ እኛ በልተን አናድርም። ወገኖቻችን ከቤት ወጥተው ዛፍ ስር ሁነው እኛ በቤታችን አናድርም። ከእነሱ ጋራ እንቆማለን፣ ከወገኖቻችን ጋራ እንቆማለን። የሚፈለገውን ሁሉ እናረጋለን፣ መልእክታችን አድርሱልን ብለዋል። ዛሬ የመጣ ነው የተወሰኑ ባለሀብቶች፣ አዲስ አበባ ውስጥ ያሉ የተወሰኑ ባለሀብቶች እንግዲህ ሄዳችሁ አይታችሁ ያሉበት ሁኔታ አይታችሁ እንድትመጡ፣ ስትሄዱ ባዶ እጅ እንዳትሄዱ ብለው ነው እቺን በ5 ሚሊዮን የሚቆጠር እና ወደ 1000 የሚሆን ዱቄት እና ወደ 300 የሚሆን ሞኮሮኒ፣ ፓስታ፣ የተለያዩ ነገሮችን እንግዲህ ባዶ እጃችን እንዳንመጣ ብለን ይሄ የአስቸኳይ እንግዲህ የጊዜያዊ የዕለት ይሄን ይዘን መጥተናል። እንግዲህ እዚህ ያላችሁ ወገኖቻችን፣ ህዝቦቻችን፣ መሻይኾቻችን፣ ዑለማዎቻችን፣ እናቶቻችን፣ ህፃናቶቻችን እኛ በጎናችሁ ነው ያለን። ህዝቡ ሁሉ ከናንተ ጎን ነው ያለ። ኢትዮጵያ ህዝብ ከናንተ ጎን ነው ያለ። በተለይ የአዲስ አበባ ህዝብ ሙስሊሙም ክርስቲያኑም ሁሉም በእናንተ ጎን ነው የቆመው። አብሽሩ፣ እናንተ በለብቻችሁ አይደለም። ወንድሞች አሏችሁ፣ ወገኖች አሏችሁ፣ ከእናንተ ጋር ይቆማሉ። አዲስ አበባ እስልምና ጉዳይ ከአዲስ አበባ ሃይማኖት ተቋማት ጋር ሁኖም ብዙ ውይይት አድርጎ ልዩ ኮሚቴ አቋቁሞ ይሄንን እየሰራ ያለው። ከዛም ባሻገር የኢትዮጵያ ሃይማኖት ተቋማትም በራሱ በኩል ክልል ተቋማቶችንም ጨምሮ ኮሚቴ አቋቁሞ እሱም በጎኑ እየሰራ ነው ያለው። ይሄ ዛሬ የመጣ ነው እኛ ከነሱ ጋራ ለዘላቂ ለወደፊቱ ወደፊት ወደ ሀገራችሁ፣ ወደ አካባቢያችሁ፣ ወደ ቤታችሁ፣ ወደ ቀያችሁ፣ ወደ ንብረታችሁ እንድትመለሱ ወደፊት እየሰራን ነው ያለ ነው። አሁን የመጣ ነው የተወሰኑ ወንድሞች ቅድም እንዳልኩት ይሄንን ነገር ሰጥተውን ያላችሁበት ሁኔታ አይተን ይሄንን ለህዝቡ ለማስተላለፍና እኛም እናንተን አይተን ለመመለስ ብለን ነው የመጣ ነው። አብሽሩ፣ ከናንተ ጎን ነው ያለ ነው። ከናንተ ጋራ ነው ያለ ነው። ወደ ቀያችሁ ትመለሳላችሁ። አገራችን ሰላም ትሆናለች። በአዲሱ መንግስት ኢንሻአላህ ወደ ሰላም አገራችን ይመለሳል። ወደ ልማታችን እንመለሳለን። አብሽሩ፣ ይሄንን አላህ ያመጣው ነው። ሰብር አርጉ። إن تتقوا الله يجعل لكم فرقانا ብሎ አላህ ስብሓነሁ ወተዓላ وتعاونوا على البر والتقوى ብለዋል። እኛ በቁርአናችን በሐዲሳችን መሰረት ነቢያችን ዓለይሂ ሰላቱ ወሰላም በነገሩን መሰረት ሙእሚን ሙእሚን ለሙእሚን አንድ እንደ ክንድ ነው። إذا اشتكى عضو تداعى له سائر الجسد بالسهر والحمى እንዳሉ እኛ ጎን ነው፣ እናንተ ጎን ነው ያለ ነው። እንደ ወንድም፣ እንደ ወገን፣ እንደ አገር እኛ ከናንተ ጋራ ነው የምናረው። ተኝተን አናድርም። እናንተ ስትታመሙ እኛም እንታመማለን። ህዝቡም የኢትዮጵያ ህዝብ ሙስሊሙም ክርስቲያኑም ሁሉም አንድ ላይ ነን።
የምንቆመው። ይህንን አብሽሩ ልንላችሁ ነው። ወገና ከጎናችሁ አለን ለማለት ነው የመጣ ነው። የተቀረውን ደግሞ ሼህ አሊ ያስተላልፋሉ። ወደ እነሱ ያስተላልፋችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። الله سبحانه وتعالى ولنبلونكم بشيء ይላል። የፈለገውን መስራት የሚችል ጌታ አላህ በተለያዩ ነገራቶች እንሞክራችኋለን፣ በፍርሃት እንሞክራችኋለን፣ በራብ እንሞክራችኋለን፣ አካላችሁን በማጉደል አካላችሁን በማጥፋት እንሞክራችኋለን ይላል። ነገር ግን እንዲህ በማድረጉ አላሁ ስብሓንሁ ወተዓላ የሚሰጠው አጅርና ሰዋብ እጅግ በጣም ከባድ ነው። ወየቁሉ ላሁ ዐዘ ወጀል ኢነላሃ መዐ ሳቢሪን፣ አላህ ተታጋሾቹ ጋር ነው ይላናል። ስለዚህ እኛ ዛሬ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የመጣ ነው ለወገን ደራሹ ወገን ነውና እናንተን አይተን ችግራችሁ ችግራችን ነው፣ ራባችሁ ራባችን ነው፣ ጥማችሁ ጥማታችን ነው፣ መታረባችሁ መታረዛችሁ መታረዛችን ነው ብለን ነው እዚህ የመጣ ነው። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአህለል ኸይሮች ጋራ ከበጎ አድራጊዎች ጋር በመነጋገር የተወሰነ ያክል ነው ዛሬ ይዘን የመጣ ነው። ነገር ግን በአዲስ አበባ ደረጃ በሁሉም መሳጅዶች ላይ የመጀመሪያው ዱዓ ስለሚያስፈልጋችሁ ለሀገራችንም መረጋጋት አላህ እንዲሰጠን ዱዓ እየተደረገ ነው ያለው። አይዟችሁ ለማለት ነው። ሌላኛው በየመሳጅዶቹ ይሄ ዛሬ የመጣንበት ራሱን የቻለ ከበጎ አድራጊዎች ጋር ተነጋግረን የመጣ ነው። በተቋም ደረጃ ግን ልብስም ማንኛቸውንም የሚያስፈልገውን ነገር ሁሉ የአዲስ አበባ ህዝበ ሙስሊም ሁሉን ነገር እያደረገ ነው የሚገኘው። ሙስሊሙ ብቻ ሳይሆን ህዝበ ክርስቲያኑም እንደዚሁ ለወገኖቻችን እያለ ብዙ ነገር እያደረገ ነው ያለው። ሁሉም ሰው ከናንተ ጋር እንደሆነ እንድታውቁ እንፈልጋለን። በተለይም ደግሞ ወደዚህ አካባቢ ላይ የዲን መፍለቂያ የዲን ምንጭ የሆነው ወሎ ይሄ አይገባውም ነበር፣ ይህ አይገባውም ነበረ። ነገር ግን የአላህ መሻት ነውና የአላህ ውሳኔ ነውና ነገሩ ተከስቷል። ሲከሰት እናንተ እንደውም ደህና ናችሁ ማለት ይቻላል። ይህንን እድል ሳያገኙ የሞቱ ወንድሞችና እናቶች፣ እህቶች፣ ህፃናቶች ደግሞ አሉ። አላኩል ያህል ይህን የመጣውን በሽታ አላህ እንዲያነሳልን አላህን እንለምናለን። ከጎናችሁ መሆናችንን ለማሳየት ነው የመጣ ነው። ነገር ግን እኔ ማስተላለፍ የምፈልገው ነገር እዚህ በስደት ላይ የምትገኙት እህቶች፣ ወንድሞች፣ እናቶች፣ አባቶች ልትተዛዘኑና ልትተባበሩ ልትተጋገዙ ይገባችኋል። አንዳችሁ ለአንዳችሁ ልትተጋገዙ ይገባል። አላሁ ስብሓነሁ ወተዓላ ወደ የመጣችሁበት ወደ የቂሃችሁ እንዲመልሳችሁ አላህን እንለምናለን። አላህ ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። Obboleeyyan, obboleettiiwwan, warri balaa dhufeen bootaa keessan irraa buqqaatanii rakkina kanarra jirtan, qaama tokkoon akkuma diiniin akkuma nabiyyiin dubbatanitti almuslimu kaljasadi alwaaxid, mu'minni akka jasada tokkooti jedhame. Bakka fedhe haa jiraatu. Nummoo warra biyya tokko irraa marge, warra walumarraa illee marge. Naannoon kun biyya keenya keessatti naannoo muqaddasa, bakka ilmiin irraa burqe. Taarikni baay'ee ibsuu haala seera biyya kana keessatti deemaa tureen taarikni baay'ee ibsuu carraallee yoon argatin, lafti kun lafa diinii, lafa ulamaani guddaan asiin dura irratti dabre, lafa ilmiin asirraa burqee biyya kana biyya Itoophiyaa jedhan kana bayaa fi seensaa fi jiddugaleessatti illee wal gahe, ammallee immoo biyya ulamaani guddaan keessa jiru. Musiibaan kun irra dhufe, musiibaan waraanaattu irra dhufe. Waraanni yoo namarra dhufu ulfaataa salphisa, duniyaa gubaa, mana namarratti jiisaa, rakkoo akkanaa keessatti nama jiisa. Kuni Akkuma jamaan afaan Amaariffaatiin dabarsan, muslimtootatti darajaa Itoophiyaattuu baay'ee itti dhaga'amee isin waliin booyaa turanii, amma akkuma jedhaman kana ijaan isin laalla jennee dhufne, ijaan isin laalla jennee dhufne, deebinee ummataaf muslimtootaaf waan isin keessa jirtan kana dabarsuudha. Muslimni biyya kana keessa jiru, kiristaannis rakkoo keessan namni hin dhagahin, namni matatti fudhatin hin jiru. Hamma isin rakkoon kun isinirraa ka'ee bootaa keessanitti deebitanitti waan qabnuun isin waliin jirra jechuun akkuma dubbatametti isin waliin jirra. Abshiru. Kuni seera jiruuti, sunnaa hayaataati. ولنبلونكم بشيء من الخوف والجوع ونقص من الثمرات والأنفس وبشر الصابرين. Isin mokkorraa Rabbiin jedhe. Beelaan isin mokkorraa, duniyaa isinirraa hir'isuun isin mokkorraa, nama isinirraa hir'isuun isin mokkorraa, wanni sodaachisu sodaan isin dhufuun, lolli isin dhufuun isin mokkorraa, sabbara, warra sabbare immoo jannataan gammachiisi Rabbiin Nabiyyii Muhammadiin jedhe. Inshaa Allah yoo sabbartan jannatatu isinii jira. Yoo sabbartan boonni kanaa bal'inna ta'a. Wanni gorsuu barbaachisu warra musiibaan kun tuqee qe'eerraa buqqa'ee jiru kana du'aa'iin gara Rabbiititti halkanii guyyaa harka Rabbitti ol fuutanii warra isin zollome san Rabbi akka isaan qaxxa'u, isin immoo balaa kana isinirraa kaasee akka Rabbi bootaa keessanitti isin deebisu, jiruu bareeda ta dur beeytanirra bal'innatti akka Rabbi isin baasu halkanii guyyaa Rabbiin kadhachuu, ufii immoo warri rakkoon kun irra gahee buqqa'e kun wal tahuu, hamma danda'anii wal gargaaruu, gara Rabbiitti fuula deebi'uu, toobaan Rabbitti fuula deebi'uu in barbaachisa. Wayita maraa in barbaachisa. Wayita musiibaan kun dhufe immoo falli isaa guddichi Rabbumatti iyyuu. Fedhii Rabbiitiin malee balaan dhufu hin jiru. Kana wal gorsinaa. Rabbi isin waliin haa jiraatu. Yaa Rabbi, rakkoo kana nurraa deebisi. Yaa Rabbi, nama balaan nutti deemu, balaa inni nutti hin deemu san isatti nurraa deebisi. Yaa Rabbi, nagaatti nu baasi. Biyya nagaa nu godhi, biyya quufaa nu godhi, biyya ummanni afaan tokko ta'u nu godhi, biyya misoomaa nu godhi. Yaa Rabbi, nagaatti nu deebisi. Yaa Rabbi, nagaatti nu deebisi. Yaa Rabbi, imaanaan nu qananiisi, jiruun nu qananiisi. Allahumma salli.
ዛሬ የአዲስ አበባ እስልምና ምክር ቤት ያደረገልን ድጋፍ በወገኖቻችን ስም ከልብ ማመስገን እንፈልጋለን። ልክ ሁላችንም እንዳየነው ልብ ሰባሪ ነገር ነው እያየን ያለን። የሰው ልጅ መከራን የሚሸከምበትም አቅም limit አለው። አሁን ወሎ ላይ እየሆነ ያለው ችግር፣ ወገኖቻችን ላይ እየሆነ ያለው ችግር፣ እያየን ያለነው ችግር፣ እናት ባሏን አጣ፣ እናት ልጇን አጣ። ዛሬ የምትጠለልበትና የምትበላው አጣ ተርባ ማየት ከዚህ በላይ ልብ የሚሰብር ነገር ሊኖር አይችልም። የደሴ ሕዝብ በጣም ብዙ ነገር እያደረገ ነው። ከ350 ሺህ ሰው በላይ ወገኖችን ይዟል። አሁንም ወገኖቻችን ላይ እየደረሰ ያለው ግፍ በጣም ብዙ ወገኖቻችን በየቀኑ ወደ ከተማችን እየመጡ ነው ያሉት። የከተማው ህዝብና ከተማው ያላት ሁሉም ተቋም ወገኖቻችን የምናሰልበት ተቋም አሁን አልቀዋል። አንድ ቤት ውስጥ ህፃናቶች፣ አዲስ የወለዱ እናቶች 150 ድረስ አስቀምጠን አልበቃ ብሎ አዲስ የተወለደ ህፃን ሳይቀር ውጭ ላይ ዛፍ ጥላ ስር እያደረ ነው አሁን ያለው። ይህን እያየን እነዚህ ወገኖቻችን ትናንትና ቤታቸው ሄዳችሁ ሰጥተው የማይረኩ ደጎች ነበሩ። ዛሬ ሰው እጅ ላይ የወደቁት። ሁሉም የኢትዮጵያ ህዝብ እኔ ይህን እያየ ለነገ የምንለው ሀብት የሚያሳሳን ከሆነ በጣም አሳሳቢ ላይ ነው ያለው። እነዚህን ወገኖቻችንን ሌትም ቀንም ብለን ልናግዝና ልንረዳቸው ይገባል። ቢያንስ የሚያርፉበት የሚጠለሉበት ድንኳን ያስፈልጋል። ጊዜያዊ ቤት ነገር እንኳን መስራት ያስፈልገናል። ይሄ ከከተማው አቅም በላይ ነው። ከከተማው ህዝብ በላይ አቅም በላይ ነው። ሌላም መንግስታዊ የሆነ አካል እያገዘን አይደለም። መንግስታዊ ያልሆኑ ድርጅቶችም እያገዙ አይደለም። 3 ወር እየሆነን ነው ይሄ ችግር ከተከሰተ። እስካሁን ድረስ ትምህርት ቤቶች ላይ ነው አስጠለን ያለ ነው። የግለሰብ ቤቶች ላይ ነው አስጠለን ያለ ነው። እያንዳንዱ ቤት ውስጥ ነው እነዚህን ወገኖቻችንን አስጠለን ያለ ነው። ግን ደግሞ የወገኖቻችንን ቤት አልበቃ፣ ትምህርት ቤቶቻችንም አልበቁ። ሌላም ደግሞ የሚያግዝ የለም። መላው የኢትዮጵያ ሕዝብ I think ለነዚህ እናቶች ለነዚህ ህፃናቶች ድረስ ይገባል። ማታ ላይ በምሽት ብታዩት ደሴ በጣም ያስለቅሳል። አሁን እየመረጥ የሚያጠቡና ነፍሰ ጡር እናቶች፣ አዲስ የወለዱ እናቶችን ብቻ ነው አንድ ክፍል 150 ሰው እያስገባን ያለ ነው። አረጋውያኖች ዝናብ እየደበደባቸው አስፋልት ላይ ተኝተው ነው የምታዩት። እያንዳንዱ ቤት ውስጥ ገብታችሁ ብታዩ የእግር መረገጫ ያለ። ስለዚህ በጣም በጣም አሳሳቢ ደረጃ ላይ ደርሰናል። ሁለተኛ ይሄ ጦርነት በምንም መንገድ ማጠር አለበት። አለበለዛ አገር ያለ ሰው አገር ሊሆን አይችልም። ወገኖቻችን እያለቁ በጦርነት እዛ የሚቆሉት በጣም ብዙ ናቸው። መጥተው ይሄንን እንኳን የወገኖቻቸውን አይን የማያዩት ጦርነት ቀጠና ውስጥ ያሉ ወገኖቻችን በጣም ብዙ ናቸው። ስለዚህ መንግስትም የሚመለከተው አካልም ይህንን ጦርነት በምንም መንገድ አጥሮ ወገኖቻችንን ወደሚመለሱበት ቦታ መመለስ አለብን። እስከዛ ድረስ ረሃብ፣ እርዛት ጊዜ አይሰጥም። ቁርስ በልተን ምሳ አልፈን እራት መድገም አንችልም ሁላችን። እነዚህ ወገኖቻችን ግን ከዚህም አልፈው በጣም ሰፊ ሰፊ ችግር ውስጥ፣ አስከፊ ችግር ውስጥ ነው ያሉትና እኔ በዚህ ደረጃ የሃይማኖት አባቶቹ ዛሬ መጥተው ያደረጉልን ድጋፍ በጣም ትልቅ ነው። ነገም ከነገ ወዳም መላው የእምነቱ ተከታዮችን በክርስትናም በእስልምናም እሱን አስተባብረው እየተደረገ ያለውን ድጋፍ አጠናክረው እንደሚቀጥሉልን ምንም አንጠራጠርም። በዱዓም ፈጣሪን ይለምኑልናል። ግን በዚህ አጋጣሚ መላው የኢትዮጵያ ሕዝብ please፣ ደጉ የወሎ ሕዝብ ችግር ላይ ነው ያለውና ዛሬ እንድረስላቸው። ቀድመው ለሰው መድረስ የሚያውቁ ወገኖቻችን ናቸው ዛሬ ችግር ላይ ያሉት። ስለዚህ ለእነዚህ ወገኖቻችን በዚህ አጋጣሚ ሁሉም ሰው ከጎናቸው እንድንሆን ጥሪ ማስተላለፍ ነው የምፈልገው። አመሰግናለሁ።
ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ነው የመጣ ነው። ይህን ስራ እየሰራን ያለነው ከአዲስ አበባ የሃይማኖት ተቋም ጉባኤ ጋር አንድ ላይ በመተባበር እና አዲስ አበባ ውስጥ የሚገኙ መስጂዶችን በአጠቃላይ በማስተባበር ነው። ይዘን የመጣናቸው እቃዎች 1150 ኩንታል ዱቄት አምጥተናል። ወደ 100 ኩንታል የሚሆን መኮረኒ፣ 100 ኩንታል የሚሆን ሩዝ፣ በሶ፣ አልሚ ምግቦች፣ የንጽህና መጠበቂያ ሳሙናዎች፣ የሚያበስሉበትም ደግሞ ድስትና ቁሳቁስ ስለሌለ የተወሰኑ ትላንትና ባየነው ማለት ነው፣ እዚህ መተን ባየነው የቻልነውን ያህል የተወሰኑ ድስቶች ምናምን ለማምጣት ሞክረናል። ሌላ ደግሞ ያው ለሁሉም ባይበቃም ጫማዎች የተለበሱ ሳይሆን አዳዲስ ጫማዎችና ጃኬቶች ይዘን መተናል። እነዚህን ነገሮች ናቸው የምናከፋፍለው። ለመድረስ ያሰብንባቸው ቦታ አንድ ይኸው የመምህራን ኮሌጅ በደሴ ላይ የሚገኙ ተፈናቃዮችን እዚህ እናያለን። ኮምቦልቻም እንሄዳለን ኢንሻአላህ። ውርጌሳ እንሄዳለን፣ ወደ ደጋን እንሄዳለን፣ ወደ ድሬ ሮቃ እንሄዳለን ማለት ነው። ስለዚህ በየአካባቢው ወደዚህ ከመምጣታችን በፊት በየቦታው በየካምፑ ያሉ ሰዎች ምን ያህል ናቸው፣ የሚያስፈልጋቸውም ደግሞ የእርዳታ መጠን ምን ያህል ነው፣ እያንዳንዱ ቦታ ላይ ደግሞ ምን አድርሰን መሄድ አለብን የሚለውን ነገር ቀደም ብለን ከሚመለከተው አካል ጋር ተነጋግረን ስለመጣን በዚያ መሰረት እናደርሳለን። እዚህ የመምህራን ኮሌጅ ላይ ይዘን የመጣ ነው አንድ FSR ወደ 50 ኩንታል የሚሆን መኮሮኒና ቁሳቁሶች አሉ። እነዛን ቁሳቁሶች በተቻለ መጠን ምግብ ኖሯችሁ ማብሰያ እንደሌላችሁ ትላንት ስለተረዳን ነው ያመጣነውን ያህል እናከፋፍልና በዛ ትጠቀማላችሁ። ለወደፊት ደግሞ ሁኔታዎችን እያየን እያስተባበርን እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ክልሎችን በማስተባበር የሚሰሩ ስራዎች ይኖራሉ። በዛ የምንቀጥል ይሆናል። አጠቃላይ ፕሮግራማችን ይሄንን ይመስላል። አብሽሩ፣ ጠንክሩ። ችግሩን አላህ ሱብሓነሁ ወተዓላ ያንሳልን። በስነ ልቦና ግን እናንተ መጠናከር ይኖርባችኋል።
ከፍተኛ የሆነ ችግር ነው የመጣው። ችግሩ ደግሞ የለየ አይደለም፣ እንደ ሀገር ሁሉንም በየአቅጣጫው የነካ የሆነ ችግር ነውና ጠንከር ማለት ያስፈልጋል። ይህንን ለማለት ነው። ከጎናችሁ ነን። ዛሬ በዚህ እንጨርሳለን። እዚህ ያለውን እንትን እናስተላልፋለን። አብረው የመጡ መስጂዶች አሉ። ከዚህ በፊት ባዩሽ መጥተው ሄደዋል። የአየር ጤና መስጂድም እንደዚሁ ዛሬ ለእናንተ የሚደርሱ እቃዎችን ይዘው መጥተዋል። ቶፊቅ ተቋ መስጂድም እንደዚሁ ከቤተል አካባቢ ለወገን መድረስ አለብን ብለው የመጡበት ሁኔታ አለ። አጠቃላይ ፕሮግራሙ ይሄንን ይመስላል ለማለት ነው። አመሰግናለሁ።
ያው እኛ የመጣነው እዚህ ደሴ የአዲስ አበባ መጅሊስ ባስተላለፈው የማስተባበር ጥሪ መሰረት በመስጂዳችን በአየር ጤና መስጂድ አልአንሳር ህዝቡን በማስተባበር እንዲሁም በቤተል አዲስ አበባ ተቋ መስጂድ ህዝቡን በማስተባበር የተለያዩ የምግብ ማቴሪያሎችና ዱቄት፣ ዘይት፣ መኮሮኒ፣ ሩዝ የመሳሰሉ የምግብ አስፈላጊ የሆኑ ማቴሪያሎች እንዲሁም አልባሳትን ከህፃናት እስከ አዋቂ የሴት የወንድ አልባሳቶችን በማስተባበር ጭኖን የመጣን ነው። ግምቱ ወደ 2 ሚሊዮን የሚሆን ነው። ከእነዚህ ሁለት መስጂዶች ያስተባበር ነው እና ይህን ግምት አደራ ተቀብለን እንግዲህ በቦታው ለማድረስ ብለን ነው ወደዚህ የመጣ ነው እና ባየነው ነገር እጅግ በጣም አዝነናል፣ በጣም ተሰምቶናል። ኢንሻአላህ ይሄ ጅምር ነው። ካሁን በኋላም ቢሆን በራሳችን መስጂዶች ብቻ ሳይሆን እንደ መላው አዲስ አበባ በተለያዩ መስጂዶችም ለማስተባበር የበለጠ ሞራል እንዲኖረንና የበለጠ ምንም እንዳልሰራን ምንም በጣም እንዳልተሰራ ነው የተረዳ ነው እና ለማህበረሰቡ ማስተላለፉ መልእክት ምንድን ነው? ለዚህ ችግር መጀመሪያ ተቀባዩ የወሎ ማህበረሰብ ወይም በጥቅሉ በአማራ ክልል ላይ ያለው በሰሜኑ ክልል ላይ ያለው ወገኖቻችን ሊሆኑ ይችላሉ። ነገር ግን በሌላም ቦታ ያለው በምስራቅም ያለው በደቡብም በምዕራብም ያለው ማህበረሰብ ይህን የሰሜኑን ማህበረሰብ ግምት ውስጥ ሊከት ይገባል። አላህ ፈተናን ሲያመጣ አላህ ፈትኖናል፣ ሞክሮናል። ይህ ፈተና አንዱ ሲፈተን ሌላው እኔ ላይ አልደረሰም ማለት አይችልም። አላህ በቁርአን እንደሚናገረው ወጀዐልና በዕደኩም ሊበዕድን ፊትነተን አተስቢሩን ይላል አላህ። አላህ ይላል ከፊላችሁን ለከፊላችሁ መፈተኛ አድርጌ ነው የፈጠርኳችሁ ይላል። በአሁን ሰዓት በሰሜኑ ወገኖቻችን ላይ የደረሰው ፈተና ለሌላውም ደግሞ ሌላ ፈተና ነው። እነዚያም በጦርነቱ ከቤታቸው እንዲፈናቀሉ፣ እንዲሞቱ፣ እንዲቆስሉ ይህ ሁሉ ሲፈተኑ እናንተ ደግሞ እነሱን በመርዳት ፈተናውን ታልፋላችሁ ወይስ ትወድቃላችሁ የሚል ጭምር ስለሆነ እያንዳንዳችን ፈተናውን ለማለፍ እኛ በመርዳት ከጎናቸው በመቆም ፈተናውን ልናልፍ ይገባል። የችግሩ ደግሞ በመጀመሪያ ያው አደጋ የደረሰባቸው በመታገስ በመጽናናት ሞራልን ከፍ በማድረግ ፈተናውን ልናልፍ ይገባል ይላለሁኝ። አላህ ሰላሙን አላህ ያምጣልን። ሁሉም ማህበረሰብ ወደ መጣበት ቀዬ ተመልሶ አገራችን የብልጽግና ሀገር የአማን ሀገር አላህ ያድርግልን። በተለይ ወሎ ማህበረሰብ በጣም ደግ የነበረ ማህበረሰብ ነው። መርዳ የሚረዳ ማህበረሰብ የነበረ ነው። በተለያየ በዳዕዋ ፕሮግራም ብዙ ጊዜ ወደ ወሎ መጥቻለሁ። ከከተማ እስከ ገጠር ድረስ ያለው አቀባበል፣ ያለው አንድነት፣ ያለው መሐባ እጅግ በጣም ልብ የሚነካ ነበር። አሁን ደግሞ ያ ማህበረሰብ እንዲህ ተጎድቶ ማየት እጅግ በጣም የሚሰማ ነው። ሆኖም ግን አላህ ረሕመቱ ቀላል ነው። ኢንሻአላህ ፈተናን ሲያመጣ ደረጃን ከፍ ለማድረግ ነው። ኢንሻአላህ ፈሩበ ዳረቲ ናፊያ ጎጂ መስሎ ደረጃን ከፍ ለማድረግ ሊሆን ስለሚችል አብሽሩ፣ ኢንሻአላህ አብሽሩ። ሊነጋጋ ሲል ይጨልማል እንደሚባለው ይነጋል። የበለጠ ትልቅ ኸይርን አስቡ እንጂ ሞራላችሁ ሊነካ አይገባም እላለሁ። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኛ እንግዲህ አዲስ አበባ እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ዛሬ እዚህ ደሴ አካባቢ የመጣ ነው። ለመጀመሪያ ዚያራ ነው የመጣ ነው። ዚያራ በጣም አካባቢው ተጎድቷል። ጉዳት ከፍተኛ ጉዳት ደርሰዋል። በተከሰተ ክስተት እና በተፈጠረ ችግር ሰዎች፣ ሴቶች ተፈናቅለው መንገድ ላይ ሆነዋል። በመንገድ ላይ አራሳዎች እየወለዱ ይገኛሉ። ዑለማዎቹ ቀያቸው፣ ኪታብ መስጊዶቻቸው፣ ሰፈራቸው ለቆ ኪታባቸውን ጥሎ መጥተው በየቤቱ በየአካባቢው በየቀያው ተሰዶ ነው ያሉት። እነዚህ ስንሰማ እዛ ሁነን ስንሰማ እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት መደረግ ያለበት እኛ እያለን ወገኖቻችን ወይም ዑለማዎቻችን፣ አባቶቻችን፣ እናቶቻችን በዚህ መልኩ ሊሆኑ አይገባም በሚል አዲስ አበባ እስልምና ጉዳይ ጥረት ብዙ ጥረት አድርገዋል። ከጥረቶቹ አንዱ ኢማሞቹን ጠርቶ በየመስጊዱ እርዳታ እንዲሰበሰብ፣ ለህዝቡ እንዲያስተላልፍ፣ ዱዓ እንዲያደርግ፣ አሁን የተከሰተ ክስተት ከሀገራችን እንዲነሳ ዱዓ እንዲያደርግ እና ይሄንን እንዲያስተላልፉ አድርገናል። ከዛ በተጨማሪ ባለ ሀብቶችን ሄደን በደብዳቤ በልዩ በስማቸውን ደብዳቤ ጽፈን በደብዳቤ አነጋግረናቸው ሄደን በአካልም አነጋግረናቸው አሁን ዛሬ ይዘን የመጣ ነው። ቅድም በተገለጸው መሰረት ወደ 1100 ከምናምን ቁሳቁስ ዱቄትና መኮሮኒ፣ ፓስታ የመሰሉ ጫማዎችን፣ ልብሶች የሆነ የመሰሉ ነገሮች እንደው ባዶ እጃችን አንምጣ በሚል ይሄን ነገር ይዘን መጥተናል። ይሄንን የሰጡን የተወሰኑ ስምንት ባለሀብቶች ናቸው። እናንተ ሂዳችሁ በአካል ካደረሳችሁ እኛ ይሄንን እንሰጣችኋለን ብለው በአማና በአካል ሂደን እንድናደርስ ሰጥተውን ዛሬ እዚህ የመጣ ነው። ለዚህ ነው። እኔ በተለይም በሕክምና ላይ እንደውም ውጭ ሀገር ነበርኩኝ። ይሄ አይኔን እያመመኝ ይሄንን አማና ስለተቀበልኩኝ እዚህ ደርሼ ያለውን ችግር አይቼ ይህንን አማና ለነዚህ አሁን ላየናቸው ሴት እናቶች ህፃናቶችን ሸክሞ ባሉበት ሰዎችን እናድርስ ብለን መጥተናል። አሁን እንግዲህ አይተናል። ችግሩን ከሰማነው በላይ ነው ያገኘነው። ችግሮቹ እዛ ከምንሰማነው በላይ ሆኖ ነው ያገኘነው። መጠለያ የለም። በአንድ ቤት ውስጥ ስንት በመቶ በ60 70 ሰዎች በአንድ ክፍል ውስጥ በትምህርት ክፍል ውስጥ ታጉሮ ነው ያዩት። አባወራ ህፃናቶች እያለቀሱ፣ ልብስ የለም፣ አልጋ ወይም አልጋ እንኳን አይደለም ፍራሽ እንኳን የሚተኙበት እንትን የለም። ችግሩ የተባባሰና ከፍተኛ የሆነ መሆኑን አግኝተነዋል። ይህንን ለኢትዮጵያ ህዝብ ወይም ደግሞ ለህዝብ እንደ ህዝብ፣ ለሙስሊም ደግሞ እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት የምናስተላልፈው፣ በተለይ የምናስተላልፈው ይህንን ችግር በጣም ከፍተኛ ችግር ነው። ይሄ ችግር ደግሞ በዚህ በአንድ ጊዜ እርዳታ ይዘን በመምጣት የሚያልቅ ስላልሆነ ለወደፊቱ ይህንን ህዝብ አሁን የጊዜያዊ እርዳታም እንዳይለያቸው ወደፊትም መቋቋም ይፈለጋል። ይሄ ለዚሁም ህዝቡ ሁሉ ታሳቢ አድርጎ ህዝባችን ወደ ቀያቸው እንዲመለሱ፣ ወደ አካባቢያቸው እንዲመለሱ ሁላችንም ባለን ችሎታ ጥረት ማድረግ ይኖርብናል ብዬ አደራ ለማስተላለፍ ይወዳለሁ። ችግሩ ከፍተኛ ነው። ይህ ሀገር ሌላውን ሀገር የሚረዳ የነበረ ወሎ ሁላችንም ታሪኩን እናውቃለን። ወሎ ሁላችንም በወሎ መጥተን ተምረን ነው ቀርተን ነው ዕልምም ቀርተን ነው ያልነው። ኢትዮጵያ ዑለማዎች ወደ ምስራቅ፣ ወደ ምዕራብ፣ ወደ ደቡብ የተሰራጩት ከዚህ ሀገር ዕልሙን ይዞ ነው። ከዚህ ሀገር ተሰውፉንም እውቀቱንም ይዞ ያሰራጩት። ወሎ ለእስልምና መሰረታዊ አገር ነው። ይሄ አገር ነው የተጎዳው። ይሄንን ዑለማዎቹ ናቸው አገራቸውን ለቆ ቀያቸውን ለቆ የወጡት። ደረሶቻቸው ተበትኖ የት እንዳሉ የማይታወቁ። እነዚህን መልሰን ማቋቋም ማለት ዲናችንም ጅስማችን ማቋቋም ነው በአንድ በኩል፣ በሌላ በኩል ደግሞ እንደ ወገን እንደ ሰብአዊነት እስላም ክርስቲያን ሳንል ሁሉንም ወገኖቻችን ነው። ሁሉም ወገን ሙስሊሙም ክርስቲያኑም ተባብሮ አንድ ላይ ሆነን ይህን የተጎዱ ወገኖቻችን ወደ ቀያቸው መመለስ ይኖርብናል ብዬ አደራ አማና ለማስተላለፍ ይወዳለሁ።
እንግዲህ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እስከ ዛሬ የምንሰማውና ዛሬ ደግሞ በተግባር መተን ያየነው በጣም ከባድ ነው። በጣም ለአእምሮ የሚከብድ ለአቅል የሚከብድ ከባድ ነገር ነው ያየነው። ይሄ ለሰው ልጅ የማይገባ አይደለም፣ ለሰው ልጆች ይቅርና ለእንስሳት እንኳን የማይገባ እኩይ የሆነ ተግባር ነው። ስለዚህ እንደ አዲስ አበባ እስልምና ጉዳዮች ያው ዛሬ እዚህ መምህራን ኮሌጅ ነው የተገኘ ነው፣ ያው ድጋፍ ለማድረግ ነው የመጣ ነው። ስለዚህ በዚህ አጋጣሚ የአዲስ አበባ ህዝበ ሙስሊም ብዙ ነገር እያደረገ ነው። የበለጠ አሁን ግን እዚህ ላይ ያየነው ነገር እጅግ በጣም የሚያስለቅስ ሆድ የሚነካ ነው ያየነው። እናቶችን አይተናል፣ ህፃናቶችን አይተናል። ተበሳቁለዋል፣ በጣም እየተንገላቱ ነው የሚገኙትና ነቢያችንም አለይሂ ሰላቱ ወሰላም ምን ብለዋል በሐዲሳቸው? ከናንተ ወንድሙን ማገዝ መርዳት የቻለ ሰው ወንድሙን ይርዳ የሚል የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ አላቸው። በሌላው ሐዲሳቸው ምን ብለዋል? አሐቡ ናስ ኢለላሂ ተዓላ አንፈዑሁም ሊናስ ብለዋል። ከሰዎች አላህ ዘንድ የተወደደውና ደረጃ ያለው ክብር ያለው ሰው፣ አላህ ዘንድ በጣም ምስጉን የሆነው ሰው ለሰው ልጆች ጥቅምን የዋለ ነው፣ ለሰው ልጆች ጥቅም የሰጠ ነው ብለዋል በሐዲሳቸው። ስለዚህ ለወገኖቻችን መድረስ አለብን። ምክንያቱም ይሄ ወሎ እንደሚታወቀው የዕልም መፍለቂያ የዲን መፍለቂያ የሆነ አገር ነው። ነገር ግን የአላህ መቃድር ሆኖ የአላህ ውሳኔ ሆኖ ይሄ ነገር ተከስቷል። ችግሩን በቶሎ እንዲያስወግድላቸው በዱዓችን እንዲሁም ደግሞ በማተሪያል በሞራል በማንኛቸውም ነገር አይደለም የአዲስ አበባ ሙስሊም ይቅርና በኢትዮጵያ ውስጥ የሚኖረው ሙስሊም በኢትዮጵያ ውስጥ የሚኖረው ክርስቲያን ወገን ለወገኑ ነው። ሰው የሰው ልጅ ለሰው ልጅ ሊረዳውና ሊያግዘው ስለሚገባ ሁላችንም ለወገኖቻችን እንርዳቸው። ሁላችንም አላሁ ሱብሓነሁ ወተዓላ ይህን ችግር እንዲያነሳው ዱዓ እናድርግ እንላለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አልማዝ ብርሃኑ እባላለሁ። ደሴ መምህራን ትምህርት ኮሌጅ የድን ተወካይ እንዲሁም አካዳሚክ ምክትል ድን። እኛ ጋር አሁን በ section ደረጃ ወደ 16 17 section ነው ያለው። በተጠሪ ደረጃ ከ1400 በላይ ናቸው ያሉት። ግን ከእኛ ጋር ያሉት አሁን ነፍሰ ጡርና ህጻናት የያዙ እናቶች ናቸው ያሉት። ህጻናት ሁለት፣ ሶስት፣ አራት እስከ አምስት ህጻን አንድ ሰው የያዘ አለ እና የዛን ድምር ስትወስደው በጣም በርካታ ቁጥር ነው ያላቸው። አሁን ተፈናቃዮች ያሉበት ሁኔታ ያው እንደምታየው አሁን እንደምታያቸው በጣም አሰቃቂ ነው ነገሩን ስታየው። ህጻናቶች አሁን ብዙ ነገር ለምደዋል በቤት ውስጥ፣ ነገር ግን አሁን እዚህ የሚያገኙት ነገር ትንሽ ነገር ነው እና እስካሁን አሁን ዋናው ነገር ምንድነው እርዳታ አሁን በአደጋ መከላከል በደቡብ ወሎ ዞን የምግብ አቅርቦት የተወሰነ ተሰጥቷቸው ነበር። እኛ ጋር ከገቡ ገና 10 ቀን ምናምን ነው የሆናቸው እና የፍራሽ እጥረት አለ፣ የምግብ አቅርቦት እጥረት አለ። ነገር ግን የሚሰጠው መኮረኒና ዱቄት እንዲሁም እነዚህ ሩዝ ነገሮች አሉ፣ ዘይትም ይሰጣል። እሱን አብስለው የሚበሉበት material ጠፋ። አሁን ትልቅ ፈተና የሆነብን አብስለው መብላት አልቻሉም። ህጻናቶች እንጀራ ይፈልጋሉ፣ ልብስ የላቸውም። ህጻናቶች አንድ መቀየሪያ ብቻ ይዘው ነው የመጡት። የአንድ እግር ጫማ ይዘው ነው የወጡት። የሚገርመው ነገር ጫማቸው የሁለት አይነት ሆኖ ስታያቸው ምንድን ነው ስትላቸው ድንገት ነው ውጡ ስንባል እናቴ እኔን አቅፋ ልብሱን ጫማዬን ሳታለብሰኝ ወጣች፣ ሁለቱን አይነት ጫማ ልብሳኝ ወጣች የሚሉ ነውና እዚህ ደግሞ ምናልባት በተረጋጋ ሁኔታ ውስጥ ያለው ማህበረሰብ ሁለት ሶስት ትርፍ ጫማም ልብስም የልጆች እቃም ቤት ውስጥ ቡፌ ውስጥ ከአመት እስከ አመት የማንጠቀምባቸው እንደዚህ የውበት ማቴሪያሎች አሉና እነሱን አሁን በዚህ ሰዓት ነው ሰው ሆኖ መገኘት እንግዲህ በተቻለ አቅም ምና የሚያበስሉበት ማንደጃ የላቸውም፣ የከሰል ማንደጃ፣ እነዛን ነገሮች ማህበረሰቡ መርዳት ቢችል። አራሶች አሉ እንግዲህ አራስ ቤት ውስጥ ስትወልድ ምን አይነት እንክብካቤ እንደሚደረግላት፣ እዚህ ግን ፍራሽ እንኳ አጥተው ቁጭ ያሉበት ሁኔታ ነው ያለው እና መንግስታዊ ያልሆኑ ድርጅቶችም መንግስትም ትኩረት ሰጥቶ ተፈናቃይን ከመቀበል ባለፈ እነዛን እርዳታዎች ማድረግ ቢችል። ሌላው ነገር አሁን የሃይማኖት ተቋማቶች በጣም ነው thank you የምንለው። በቃ የሃይማኖት ተቋማቶች በጣም የተባበሩ ነው ያሉት። አሁን ዛሬም ከአዲስ አበባ የሃይማኖት ተቋማት ያመጡት ነገር በጣም ደስ የሚል ነው። በቃ ምን ያክል ችግሩን ተረድተውታል። የቤት እቃ ነው ፌርሙዝ ነው ይዘው የመጡትና ጥሩ ነው፣ በጣም ነው። ይሄን አሁን ሁሉም እንዲያደርግ ጥሪዬን ማስተላለፍ ነው የምፈልገው በዚህ አጋጣሚ። አዎ ያው አሁን ላይ ሃይማኖት የምንለይበት፣ ዘር የምንቆጥርበት እንዲሁም ደግሞ ውበት የምናይበት ሰዓት አይደለም። ችግረኞችን ለመርዳት ሰው ሆኖ መገኘት በቂ ነው። ስለዚህ ፈጣሪ መርጦህ ችግረኛን እንድትረዳ ባጠገቡ እዚህ አጠገባቸው ተገኝተህ ካለህ ደግሞ መርዳት ባለን አቅም መርዳት ትልቅነት ነውና በተቻለ አቅም ሁላችንም እነዚህን ሰዎች እንርዳ ነው።